ምን ጠብቀኝ?
ላናግርሽ ነዋ።
የአህያ ስጋ አሉ።
ምን ማለት ነው ደግሞ?
እኔ በክብር ቤተሰቦቼ ላስተዋውቅ ስልህ እምቢ ብለህ መንገድ ለመንገድ የምትጠብቀኝ ምን ይሁን ብለህ ነው?
አውቃለሁ የሰራሁት foul በጣም ከባድ ነው።
ኧረ እባክህ ሌላስ የለህም?
አውቃለሁ፣ ግን አንቺን በቤተሰቦችሽ ፊት ውሸታም ላለማድረግ ነው የቀረሁት።
ምን አድርገህ ነው እባክህ ውሸታም የምታስብለኝ?
እኔና አንቺ የፍቅር ግንኙነት አለን እንዴ?
እና ባይኖረንስ?
እኮ እና ሳይኖረን እንዴት ነው ከቤተሰቦች ፊት ፍቅረኛ ነኝ ብዬ የምቀርበው?
እንደዛ ማድረግ ማትችል ከሆነ መጀመሪያውኑ ለምን እሺ አልከኝ?
ሲጀመር ላስብበት ነበር ያልኩሽ። አንቺ ነሽ ደውለሽ ምላሽን ሳትሰሚ ስልኩን የዘጋሽው።
እና ራስሽ ነሽ ራስሽን ያዋረድሽው እያልከኝ ነው?
እንደሱ ማለት አይደለም። ከዛ በኋላ ደጋግመሽ ስትደውይልኝ ስልኩን ላነሳ ይገባ ነበር። ቢያንስ እንደማልመጣ እንኳን ልነግርሽ ይገባ ነበር። አንቺ እኮ ልክ ነሽ።
እና አሁን ምን ይሁን ነው የምትለው?
ባደረግኩት ነገር በጣም ተጸጽቻለሁ። እባክሽ ይቅርታ አድርጊልኝ።
አንተ ተጸጽተሃል እባክህ።
ስላነሳህልኝ እና አክብረኝ ስለመጣ በጣም ነው የማመሰግነው።
ሀና፣ ወደ ጉዳይሽ ግቢ።
አሴር፣ እኔ እኮ እንደዛ የተቆጣሁህ እንድትጎዳ ስለማልፈልግ ነው።
እኮ ከልጅነት ጀምሮ የነበር ነገር ነው። ስለዚህ አልጎዳም። ታውቂያለሽ፣ ከዚህ በላይ ብዙ ነገር አድርገንሽ እናውቃለን። ከዚህ በላይ ብዙ ጊዜ ህይወትሽን አመሰቃቅለን እናውቃለን። ይህን ነገር ግን ሌላ ነገር አድርግሽ።
እንዴ አሴር፣ እስከ ዛሬ ያደረጋችሁት እኔን የሚጎዳ ነገር ብቻ ነበረ።
ምን እያልሽ?
ይኸውልህ አሴር፣ እኔን የሚጎዳ ምንም ነገር ብታደርጉ ይቅርታ ላደርግላችሁ እችላለሁ። ግን ደግሞ እኔ የምወዳቸው ሰዎች ራሳቸውን የሚጎዳ ነገር ሲያደርጉ ሳይ ይቅርታ ማድረግ ይከብደኛል።
መጣሁት እና አጋጣሚ እዚህ ጋር ሳይ አንተ ጋር መጣሁ።
ሀና የለችም።
የት ሄዳ ነው?
አሁን ነው በቅርቡ የወጣችው።
እሺ በቃ እደውልላታለሁ። አንተ ግን በሰላም ነው?
ምኑ?
አጫጫስህ እኮ ከሲጋራው ጋር ጸብ ያለ ነው የሚመስለው።
እስኪ በእናትሽ ተኝ።
ቆይ
እንትን ማሉት
ማለት አልገባኝም።
እናንተ ለሁሉም ነገር ግን መፍትሄ ያለን የሚመስላችሁ?
እስኪ መጀመሪያ ተረጋጋ። ምን ሆነሃል?
የምትወጂው ሰው
ተምቹ መንገድ ላይ በመጠበቅ እርግብን ይቅርታ ጠይቋታል። እሷ ግን ልታናግረው ምንም ፈቃደኛ አልነበረችም። እንዲያናግሪኝ ብላትም እኔ እናንተ እንተዋወቃለን አለችው። ጠዋት ጀምሬ አንቺን ስጠብቅሽ ነበረ ይላታል። እሷም ደግሞ ረፍዶብኛል፣ ዞር በልልኝ ወደ ስራዬ ልሄድ አለችው። እኔውም ብለህ ነው እባክህ የምትጠብቀኝ አለችው። ያ ስጋ አሉ ብላ ተረተችበት። ምን ማለት ነው ደግሞ ይላታል። ይህ በክብር ቤተሰቦቼን ላስተዋውቅ ስል እምቢ ብለህ መንገድ ላይ የምትጠብቀኝ ለምንድን ነው ትለዋለች። የሰራው ፎል በጣም ከባድ ነው። ኧረ እባክህ ሌላስ የለህም አለችው። አውቃለሁ አንቺን ቤተሰቦችሽ ፊት ለፊት አንቺን ውሸታም ለማድረግ ስላልፈለግኩ ነው የቀረሁት አላት። ምን አድርጋ ነው እባክህ ውሸታም የምታስብለኝ አለችው። እኔና አንቺ የፍቅር ግንኙነት አለን እንዴ ይላታል። እና ባይኖረንስ እና ሳይኖረኝ ከቤተሰቦችሽ ፊት እንዴት ብዬ ነው የምቀርበው አላት። እንደዛ ማድረግ የማትችል ከሆነ ለምንድን ነው እሺ ያልከኝ አለችው። ተምቹ እሺ አላላትም ነበር፣ አስብበታለሁ ነው ያላት። ሲጀመር ላስብበት ነበር ያልኩሽ፣ አንቺ ነሽ ደውለሽ ምላሹን ሳትሰሚ ስልኩን የዘጋሹ ይላታል። እሷም እና አንቺ ስልኩን ስለዘጋሽ ራስሽን አዋረድሽ እያልከኝ ነው አለችው። ለዛ ማለት አይደለም፣ ከዛ በኋላ ደጋግመሽ ስልኩን ብትደውይ ላነሳልሽ ነበረ ይላታል። ቢያንስ እንደማልመጣ እንኳ ልነግርሽ ይገባ ነበረ። አንቺ እኮ ልክ ነሽ ይላታል። እና አሁን ምን ይሁን ነው የምትለኝ? ያደረግኩት ነገር ተጸጽቻለሁ፣ እባክሽን ይቅርታ አድርጊልኝ ይላታል። አንተ ተጸጽተሃል እባክህ ብላ እሽ ብላ ጥላ ሄደችው ማለት ነው። ይቅርታውንም አልተቀበለችም። ተምቹም ግን እንግዲህ ወይ ለእሷ አልሆነ ወይ ለአሴር አልሆነም፣ ከሁለቱም ጋር ተቀያይመዋል ማለት ነው። ወይ ምንድን ነው የማደርገው? ወይ ከጆሮ አልሆንኩ ወይ ከእሷ አልሆንኩ በማለት ተምቹ በጣም ተበሳጭተዋል ማለት ነው። ምን አይነት ቀሽም ሰው ነኝ በማለት እንግዲህ በጣም ተጨርጭሯል። የተምቹ አነጋገር እኮ ያስቃል። ወይዘሮ ሜላትም እንግዲህ የእርግብ ክፍል በመሄድ እርግብን ልታጽናና ነበረ። ከሰላም ጋር ተኝታ ነበረ። አንድ መኝታ ሆናችሁ እንዴት ነው የማታወሩት? ስትላት ሰላምም አንድ አልጋ ላይ የምንወጣ ለመተኛት እንጂ ለማውራት አይደለም አለቻት። ሰላም ስለዚህ ለምን እናወራለን ትላታለች። መኝታ ቤት ስገቡ እህታማሞች አይደላችሁም እንዴ? ለምንድን ነው የማታወሩት? ትላታለች። ሰላምን ውጪና ከምናሴ ጋር ሳሎን ተኛ አለቻት። ሰላም አይሆንም ብትላትም ወይዘሮ ሜላት ልጄ ላጽናናት በጣም አዝናለች እና ውጪ ብላ ወጥታለች ማለት ነው። ሰላም ሳሎን ልተኛ ሄደች። እርግብ ግን ስልክ እየተደወለ ነበረ። ስልክ አንሺ ብትባልም አይ አሁን ስልክ አላነሳም በማለት እንግዲህ ወይዘሮ ሜላት በጣም አዝና ነበረ።
ልጄን አዋረደብኝ በማለት እንግዲህ በጣም እያዘነች ነበረ። እርግብን እያጽናናች ነበር። ወይዘሮ ሜላት ስልኩን አንስተሽ አናግሪው ብትልም እርግብ ግን ማንሳት አልችልም ስላለቻት በመጨረሻ ለእኔ ብለሽ ብላ ለመነቻት። ነገ እደውልላታለሁ ብላ እሺ አሁን ተኝ ብሎ ተኝታለች ማለት ነው። በጣም ተናዳ ነበረ። እንግዲህ አሴርና አንቾም ተቀያይሞ ነበረ። እኔ የተናገረችው አሴር ስለሚያጭስ ለምን ታጨሳለች በማለት ተቆጥታው ነበረ። አሴር ግን በጣም ተናዶ ነበረ። የምረዳ ሰው አጥቶ እንግዲህ በተምቹ ስላናደደ ነበረ አሴርም ያጨሳ ማለት ነው። አሁን ላይ ግን እሱም እሷ ጋር መጥቶ ነበረ። ምን ሆነ ነው ትናንትና ስታጨሳ የነበረው አለችው። በቃ ተናድጄ ነው ይላታል። እኔ ልትረዳው አልቻለችም ማለት ነው። አንዳንዴ ሰው መሆንሽን አትርሺ፣ ከኔ በላይ አዋቂ ብትሆኝም አንቺ በኋላ ብዙ ችግሮች እንዳሉ አትርሺ አለችው። እኔም አላውቀው ምን አይነት ችግር ብኖር ነው ይህን አይል ለማጨስ የጀመርከው አለችው። በሁሉ ነገር ልንለያይ እንችላለን። በአስተሳሰብ በትምህርት ልበልጭኝ ትችያለሽ። ምን እያልክ ነው አሴር? ማጨስ ብቻ አይደለም መዋሸትክ ራሱ ገርሞኛል። ቆይ እንዴት አባቴን ትዋሻለህ አሴር አለችው። አሴርም እንግዲህ ዋሽቶት አይደለም እሱ የተናደደበት ምክንያት መጠየቅ ሲገባት እንግዲህ አኒ ምንም ልትረዳ አልቻለችም። በግድ ብዙ ነገር ቢያወራትም እንግዲህ ልትረዳ ስላልቻለች አሴርም ተናዶ ጥሏት ሄደዋል ማለት ነው። አሴር እና ተምቹ እንግዲህ ተጣልቶ ነበር። አሴር መንገድ ላይ ቁጭ ብሎ ተምች ማለት ተምቹ ቁጭ ብሎ እየጠበቀው ነበረ። ይሄ ደግሞ ምን አድርግ ብሎ ነው መንገድ ላይ የምጠብቀኝ ብሎ አሴር ተበሳጭቶ ነበረ። አሴር ለማለፍ መንገድ ላይ እየሄደ ነበረ። ተምቹ ግን ሊያሳልፉ አልቻለም ማለት ነው። መንገድ ልቀቅልኝ አለው። ጆሮ አንድ ጊዜ አዳምጠኝ፣ አቦ ማውራት አልፈልግም፣ መንገድ ልቀቅልኝ። ጆሮ አናግረኝ እያልኩ ነው፣ አንተ ካላናገርከኝ ማን ሊያናግረኝ ነው አለው። እኔ ማነኝና ነው አንተን የማወራው? Brother ነክ እኮ። ኧረ እባክህ እንደዛ ነው። እንደዛ ቢሆንማ እመሜን ትረዳ ነበረ። ቆይ እኔ ምን ልሁን? ማበዴ እኮ ነው ይለዋል። ማበድ ከፈለክ ብቻ ንበድ፣ እኔን ግን ተወኝ። ጆሮ ቆይ አንተ ካልተረዳኸኝ እኔን ችግር ማን ይረዳኛል? ተወኔ ልሂድበት አለ። አሴርን በጣም አናዶት ነበረ። ልጅቷ ጋር ደውዬ ነበር ግን ስልክ እያነሳች አይደለም። ቆይ ምን አድርግ ነው የምትለኝ ይለዋል። እኔ ምንም አያገባኝም አንተ አትጠይቀኝ ብያለሁ፣ ልሄድበት ይለዋል። አሴርም ቆይ አንተ ማስመሰል አይሰለችህም እንዴ? ያስመሰልኩ አይደለም እባክህ እውነቴን ነው። እዚህ እየሆንኩ ያለሁት አንተን ስለደበረው ነው አለው። አንተ ድርቅ ትላለህ ማስመሰል አይሰለችህም እንዴ ይለዋል። እኔም ማስመስል ሰው ነው ድሮም አልነበርክም። እድሜ ለጊዜ ማንነትህን በደንብ አጋልጦልኛል። አሁን ልሂድበት በእናትህ ተወኝ በማለት ገፍትሮት ጥሎት ይሄዳል ማለት ነው። አሴር በጣም ነው ተስፋ የቆረጠበት፣ ምክንያቱም በጣም ተማምኖበት ነበረ አሴር እና ተምቹ ፍቅር እንግዲህ ሁላችንም የምናውቀው ነው ማለት ነው። በጣም የምንቀናበት ነበረ። አሁን ላይ ግን ተምቹ አሴርን ስላስቀየመ አሴር እንግዲህ አሁን ላይ በጣም ተናዶ ከሱ ጋር ተጣልቶ ነበረ። ተምቹ መንገድ ላይ ጠብቆ ይቅርታ ቢሎም ይቅርታውን ሊቀበል አልቻለም። ይቅርታ እንደምትይኝ ስላወቅኩኝ ወዲያውኑ የረሳሁት አለቻት። ለነገሯ በእኔ ቂም እንደማትይዥ አውቄ ነበር፣ አማራጭ አለኝ አለች። ሰላምዬ ሀሴት በጣም ተጎድታለች። ምን ሆና አለቻት ሰላምን። እንዴ በቤተሰቦቿ ፊት እኮ ነው ያዋረዳት። ኦ ወንድ ብርቅ ነው እንዴ? ወይ ጉድ! አንቺ ስላላየሻት እኮ ነው። ሌሊቱ ሙሉ እንቅልፍ በአይኗ ሳይዞር ነው ያደረ። እንግዲህ ምን ማድረግ ይቻላል? እኔ እህቷ ነኝ ያላገባት ነገር አለች ሰላምም እየቀለደችባት። አንቺ ደግሞ መቀለድ ትወጃለሽ። ይልቅ እዚህ ህመም የምትወጣባት የሆነ ነገር እያሰብክ ነው አለቻት። ምን አይነት ነገር? በቃ ለእናንተ ያደረግኩትን ነገር ለእሷ አድርጌ ልጄ ምንም ነገር እንድትጨነቅ ማድረግ አለብኝ። ለእኛ ምን የተለየ ነገር አድርገሻል? አለቻት ሰላምም። እንዴ በስማችሁ ቤት አላችሁ አይደል? ለእሷም የሆነ የደህና ቤት ፈልጌ መግዛት አለብኝ ትላታለች።
እማዬ ግን የዚች ልጅ ልጅነት 100% እርግጠኛ ሆነሽበት ነው ብላ ሰላምም ደነገጠች። አዎ ልጄ ናት ማዬ፣ እኔ ከአንቺ የተሻለ ምንም አላቅም፣ ግን ነገር ልምከርሽ፣ ቢያንስ ይሄ ፎቶ ነገር እስከምጣራ ምንም ነገር አታድርጊ ብትላት ወይዘሮ ሜላት በጣም ተናደደችባት። እዴ እናንተ ምንድን ነው አንድ ፎቶ እንደዚህ የሚያደርጋችሁ አለችና ስትቆጣ ሰላምም ሲጀመር የአንቺ ገንዘብ ነው እንደፈለግሽ ማድረግ ትችያለሽ፣ አይመለከተኝም አለቻት። ወይዘሮ ሜላትም ነገሩ አንቺ ቁም ነገር የት ታውቂና እኔ ነኝ ከአንቺ ጋር ቁጭ ብዬ ማውራቱ የገረመኝ ማለት ጥፍ ጥላ ትሄዳለች ማለት ነው ወይዘሮ ሜላት። አንቺውም እንግዲህ አሴር ላይ ባደረገችው ነገር ተጸጽታ አዝና ደውላ ጠርተዋለች ማለት ነው። ትናንትና ግርግር ተፈጥሮ ነበረ ከሁሉም ጋራ ሁሉም ይቅርታ ተጠያይቋል ማለት ነው። አሴርም ጠርታ አሴር መጣ ተቀመጥ አለችው። እሺ ለምንድን ነው የፈለግሽኝ? አሴር ስደውል ስላነሳህልኝና አክብራኝ ስለመጣ በጣም አመሰግናለሁ አለችው። ሀና ወደ ጉዳይሽ ያለ አሴርም በጣም serious በመሆን አሴር እኔ እኮ እንደዛ የተቆጣው እንድትጎዳብኝ ስላልፈለግኩ ነው። ማጨስ እኮ ከልጅነቴ የነበረ ነው። ስለዚህ አልጎዳም አላት። አንተ እንደዛ ሊመስልህ ይችላል፣ ግን ደግሞ የሲጋራ ጉዳት በአንዴ ሳይሆን ቀስ እያለ ነው የምታየ አለችው። እሱን ለእኔ ተይው። ምን እንደገረመኝ ታውቂያለሽ? በላይ ብዙ ነገር አድርገንሽ እናውቃለን። ከዚህ በላይ ብዙ ነገር ህይወትሽን አመሰቃቅለን እናውቃለን። ነገር ግን ሌላ ነገር አለክሽ በማለት አምቹ በጣም ተናዶ ነበረ። የእሷን እዴ ብቻ አይደለም አሴርም ተምቹን በጣም አናዶት ነበረ። አሴር ትናንትና አይዞ የሚለው ሰው አጥቶ በጣም እየተናደደ ነበረ። ሀኒም ተጨምራበት በጣም አናዳው ነበረ። እኔም አንዳንድ ሰው እንግዲህ በችግራችን ቀን አይዞ የሚላችሁ ሰው ስታጡ በጣም ነው በቃ ሁሉ ነገር የሚሰማችሁ። አሴር እንደዛ ነበረ የሆነው ማለት ነው። ከልቡ ነበረ ያዘናው። አሴር እስከ ዛሬ ያደረጋችሁት ነገር እኔን የሚጎዳ ብቻ ነበር አለችው። ምን እያልሽ ነው? ሁሌ ያሴ እኔን የሚጎዳ ብዙ ነገር ብታደርጉ ይቅርታ ላደርግላችሁ እችላለሁ። ደግሞ እኔ የምወዳቸው ሰዎች መጥፎ ነገር ሲያደርጉ ይቅርታ ላደርግላቸው ይከብደኛል አለች። እኔ በላይ ለሰው እጨነቃለሁ ያልሽኝ ነው? ሞልቼ እንደዛ ባልችልም ግን ደግሞ የምወዳቸው ሰዎች ጉዳታቸውን ሳይ ይከብደኛል አለች። ያም ለምንወደው ሰዎች ብለን የማንፈልገው ሱስ ውስጥ ተመልሰን እንደገባን ታውቂያለሽ። እኔ ያልክ ነው አሴር፣ አንቺ በፎቶና በመስቀሉ መጥፋት ምክንያት እንደተጎዳሹ እኔም አሴርም ፋዘርም በጣም እንደተጎዱ ታውቂያለሽ። እንደ እሱ ደግሞ ምን ማለት ነው አለች። አንቺን ያከበርኩትን አይል ማንንም አክብሬ አላውቅም። ህይወቴ ትልቅ ቦታ የነበረ ተምቹ ነበረ። በአንቺ ምክንያት ከሱ ጋር ተደባደብኩኝ፣ ጊዜ ልቡን ሰበርኩት። ታውቂያለሽ እንጂ ተለቅ ብለሽ እንኳን አይተናተቅም። ኧረ አሴር ግራ እያጋባኝ ነው፣ ምን እያልክ ነው አለችው። ምንም ደግሜ ልንገርሽ ከአንቺ በላይ በጣም የማክብረው ሰው የለም ወደፊትም የለም እያለ እንግዲህ እሷ ደውላ ብትጠራም አሴር በጣም ስላስከፋችሁ አሴር ጥሏት ሄዷል ማለት ነው። አንቾም በጣም ነበረ ያዘነችው። ሮሜላትን ባዩሽን ይቅርታ ልጠይቃት ስልክ ብደውል አታነሳላትም። ወይኔ ባዩሽ፣ ወይኔ ባዩሽ ይችን ተናገረሽ ብለህ ስልክ አታነሳም ብላ በጣም ተናዳ ነበረ። በቃ መጫወቻ ያረገችም። አሁንማ ምን አደርጋለሁ እንደበረደብኝ እጄ ይቅርታ ልጠይቃት እንጂ ወይኔ ሜላት ብላ በጣም ተናዳለች። ምክንያቱም ምንም ሳታጠፋ እኮ ነው ለምን በልጆች ስም ቤት ገዝተሻል ነገርሽኝ በማለት ነበረ ተጣልታት የሄደችው። አሁን ላይ ምናሴም አጥፍተሻል እማዬ ይቅርታ ጠይቂ ስላላት እሷም ይቅርታ ልጠይቃት እንግዲህ ስልክ ስደውል አታነሳም። አንቾም እንግዲህ ይቅርታ ጠይቃትና ታረቁ ብላት ነበረ። እርግብም ሽር ጉድ እያለች ነበረ ሱቅ። አንም እንግዲህ እዛ በመምጣት እንዴት ነሽ እርግብ ፈልገሽ መጣሽ አለቻት። ተቀምጠን አንነጋገርም ብትላትም እንደምታይኝ ስራ ላይ ነኝ አይመቸኝም አለቻት። የለም እኮ እባክሽን ተቀመጪ አንድ ጊዜ ላናግርሽ አለቻት ሀና። እርግብም እሺ ተቀመጪ ብላ ወንበር ሰጠቻት። አመሰግናለሁ። ምን ነበረ እርግብ አንቺ ጠንካራና አልሸነፍ ባይ እንደሆንሽ አውቃለሁ። እናማ ትናንትና እንደዛ ሳይሽ በጣም ነበረ ያዘንኩት።
እናንተ የነበርኩበት ስሜት ልታስታውሽኝ ነው የመጣሽው በማለት ኧረ እንደሱ አይደለም እርግብ፣ እኔና አንቺ የተዋወቅንበት ነገር ጥሩ ላይሆን ይችላል። ግን ደግሞ ሰው ያዝኖ ሳይ በጣም ነው የሚከፋኝ። አሁን ምን ይሁን እያልሽ ነው አለቻት። ምናልባት ትላንትና አስቀይሜሽ ከነበረ በጣም ይቅርታ ይላታል። ግን ደግሞ ለአንድ ወንድ ብለሽ የነበረሽን ጥንካሬ ማጣት የለብሽም አለቻት። እኔ እኮ ለሱ ብዬ አይደለም እንደዚህ የሆንኩት ቤተሰቦቼ ፊት እየተዋረድኩኝ እንጂ። እርግብ ቤተሰቦችሽ እኮ ቤተሰቦችሽ ናቸው፣ ከአንቺ ውጪ ማንም አያስበልጡም አለቻት። እርግብ ሀናን ለመቅረብ ጥሩ ነገር ተፈጥሮልሻል፣ አስመሲ፣ አልቅሺ እያለች በልቧ ስታወራ እኔም ደግሞ እርግብ ብላ ስጠራት ምንም ልሰማት አልቻለችም ማለት ነው። ሀሳብ ውስጥ ገብታለች። አልቅሺ እያለች እኔ በቤተሰቦች ፊት እኮ ነው ያዋረደኝ እንጂ ለሱ ብዬ አይደለም እንደዚህ የሆንኩት ብላ አለቀሰች። በምትወጂ ሰው ተከርተሽ ታውቂያለሽ? ስሜቱ አይገባሽም ካልተከዳሽ እያለች እያለቀሰች ነበረ ማለት ነው። ጉድ በጣም ይገርማል። የውሸት ለቅሶ እኮ ነው እያስመሰለች ነው ያለችው። እኔም እውነት መስሏት እንግዲህ እንባዋን እየጠረገች ኧረ በኪዳነ ምሕረት አልቅሽ ብላ እቅፍ አድርጋ አብሮ አለቀሱ ማለት ነው። ሴራውንም ቁጭ ብሎ እያጨሰ ነበረ። በጣም ነው የሚያሳዝነው እውነት። ሰላምም እሱ ጋር በመሄድ እንዴ ያነ ዘመድ ያነ ጓደኛ እንዴት ነ ብትለውም እንደምታይኝ ይላታል። በሰላም ነው አላት። የእርግብ ጉድ ታጨሳለህ እንዴ አለችው። ፈልጋለሽ ይላታል። አይ ይቅርብኝ፣ ፈልጋለሽ ነው እንዴ የመጣሽው ይላታል። አና ጋር መጥቼ ነበረ አጋጣሚ እዚህ አይቼ ከመጣሁ ሀና የት ናት ስትለው የት ሄዳ ነው አለች። አሁን ነበረ ከቤት የወጣችው ይላታል። በቃ እደውልላታለሁ፣ አንተ ግን በሰላም ነው ይላታል። ሰላም በጣም ሳቀች ማለት ነው፣ እያጨሰ ስለነበረ ጫት ጨስክ እኮ ከሲጋራ ጸባይ ያለ ይመስላል አትሽተይም ብሎ ጥሏት ይሄዳል። ማለት የሆንከው ነገር ብትነግረው ላግዝህ እችላለሁ ብላ ነበረ። አንተ ምንድን ነው እኛህም ቢሆንስ ለምን ትለማመጣለህ ያለችው በጣም ስለምወደውና ማጣት ስለማልፈልገው አላት። እኔ ጋ ምን ትሰራለህ? እንደለመድከው ሂድና እሱን ተለማመጣ አለችው። እሱ ጋር ቢሆንም በአንቺ ምክንያት ተጣልተናል። ሰውዬ ምንድን ነው የምታወራ? ይህ የስራ ቦታ ነው አትረብሽ፣ ውጣልኝ አለችው። ቆይ ሰው ስለምንሽ አይገባሽም እንዴ አላት። እኔ መች ለምነኝ አልኩኝ አስብልኝ ኖሮ እኮ አታዋርደኝም ነበር አለችው። ወረድኩሽ እኮ ስለማከብርሽ ነው እሺ ይላታል። እሷ ምንም ሊገባት አልቻለም። ከአሜሪካ የመጣ መስሏታል። እንግዲህ ረባኬ አክብረህ ይሞታል። የእኔና የአንቺ ግንኙነት ቤተሰቦችሽን ማታለል ሊሆን ይችላል። እኔ ግን እንደዛ አይደለም የማስበው፣ ግን አንቺ እንደምታስበው ሳይሆን በጣም ነው የማፈቅርሽ ይላታል። ምን አለችውና ደነገጠች። እኔ ርካሽ ሆኜ በቤተሰቦችሽን አንቺን ማርከስ ስላልፈለግኩኝ ነው ይላታል። ዘሬው ምን እያልክ ነው አለችው። እኮ የኔና የአንቺ ግንኙነት ለአንቺ ቀልድ ነው እንዴ ይላታል። ዘሬውን ዛሬ ጤነኛ አትመስለኝም አለችው። ጤነኛ ነኝ፣ ግጥም አርጌ ጤነኛ ነኝ። እንደሞ አብቼም ከሆነ በአንቺ ፍቅር ነው እሺ ይላታል። ደግሞ ምን አደረግኩኝ እያለች ያለ እውነቱን ማወቅ ነው የምትፈልጊው? በህይወቴ የቀረብሽኝ ብቸኛ ሴት አንቺ ነሽ ይላታል። ላይ ቆንጆ ሴት እንዴት ነው ታዲያ አንቺን አለማፍቀር የምችለው? በጣም አፍቅሬሻለሁ አፍቅሬሻለሁ እርግብ ይላታል። እውነተኛ ፍቅርሽ ልቤ ታውሮ ቤተሰቦችሽ ፊት ለፊት መጥቼ ማስመሰል ስላልቻልኩ ነው ይላታል። ለሁሉም ነገር በጣም